መጽሐፍ ቅዱስ ኢየሱስ የአምላክ ልጅ መሆኑን በግልጽ የተገነዘበበትን ጊዜ አይገልጽም። ይሁን እንጂ ወንጌሎች እንደሚያሳዩት ኢየሱስ መለኮታዊ ማንነቱን የሚያውቅ ከልጅነቱ ጀምሮ ነው። በሉቃስ ምዕራፍ 2 ቁጥር 41 እስከ 52 ኢየሱስ ገና የ12 ዓመት ልጅ ሳለ በቤተ መቅደስ ቀረ። ወላጆቹም ባገኙት ጊዜ፣ "በአባቴ ቤት እሆን ዘንድ እንዲገባኝ አታውቁምን?" አላቸው። ይህ አባባል ኢየሱስ ልጅ በነበረበት ጊዜም እንኳ ከአምላክ ጋር ስላለው ዝምድና ጥልቅ ግንዛቤ እንደነበረው ያሳያል። ኢየሱስ እያደገ ሲሄድ መለኮታዊ ተልእኮው ይበልጥ ግልጽ ሆነ። በመጥምቁ ዮሐንስ መጠመቁ መለኮታዊ ልጅነቱ በይፋ የተረጋገጠበት ጉልህ ወቅት ነበር። በማቴዎስ ምዕራፍ 3 ቁጥር 16 እስከ 17 ኢየሱስ ከተጠመቀ በኋላ ሰማያት ተከፈቱ፣ ከሰማይም ድምፅ መጣ፣ "በእርሱ ደስ የሚለኝ የምወደው ልጄ ይህ ነው" አለ። ይህ የአደባባይ ማረጋገጫ ኢየሱስም ሆነ ሌሎች እሱ በእርግጥ የአምላክ ልጅ እንደሆነና አገልግሎቱ መለኮታዊ ሥልጣን እንዳለው ያሳያል። በአገልግሎቱ ወቅት፣ ኢየሱስ የአምላክ ልጅ እንደሆነ ያለማቋረጥ እንደሚያውቅ አሳይቷል። አምላክን እንደ አባቱ በመጥቀስ ተአምራትን አድርጓል። ኃጢአትን ይቅር ብሎና በመለኮታዊ ሥልጣን አስተምሯል። ይህም ከአብ ጋር ያለውን ልዩ ግንኙነት የሚገልጹ ድርጊቶችን ሁሉ አድርጓል። በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ኢየሱስ፣ "እኔና አብ አንድ ነን" ሲል ስለ መለኮታዊ ማንነቱ ጥልቅ መረዳቱን እና ከእግዚአብሔር ጋር ያለውን አንድነት አሳይቷል። በወንጌሎች ውስጥ ኢየሱስ የእግዚአብሔር ልጅ መሆኑን የሚያውቅበት አንድም ቅጽበት ባይኖርም ስለ መለኮታዊ ማንነቱ ያለው ዕውቀት ደረጃ በደረጃ ይገለጣል። ኢየሱስ ከልጅነቱ ጀምሮ፣ በተጠመቀበት እና በአገልግሎቱ በሙሉ፣ የአብን ፈቃድ ለማድረግ የተላከ የእግዚአብሔር ልጅ መሆኑን እያወቀ ያለማቋረጥ ይሠራል። ይህ ግንዛቤ የሚያበቃው መለኮታዊ ተልእኮ በተፈጸመበት በመሥዋዕታዊ ሞቱና ትንሣኤው ነው።